ፍሬ ገና መንግስተ ሰማይ ሄደን ድል ለነሳው ከህይወት ዛፍ ፍሬ ሰጠዋለሁ ተብሎ የተጠቀሰው ማለት ነው። ያችን ፍሬ እንበላለን። ነገር ግን እንደወደቀ እግዚአብሔር የሰራዊት ጌታ እግዚአብሔር አዳምና ሔዋንን ከኤደን ገነት ያስወጣው ዋናው ምክንያት እነሱ በዚያ secured እንዲሆኑ ስላልፈለገ አይደለም። ከወደቁ በኋላ ፍሬዋን ከበሉ በኃጢአታቸው እንዳሉ ለዘላለም በምድር ላይ ከሰው ጋር እግዚአብሔር ተጣልቶ ስለሚቆይ ነው። ያንን ለመከልከል ነው እንጂ ሌሎች እንደሚያጣምሙት አይደለም። ስለዚህ ዛፏን በኪሩቤል ነው ያስጠበቀው። ዋናው ምክንያት ሰይጣን ከኪሩቤል ወገን ስለነበረ ነው። ሁለተኛ እግዚአብሔር በሰይፍ አስጠብቋል። ኪሩቤል ከአምልኮ ቦታ ነው የመጣው፣ ለተወሰነ ጊዜ ያችን መጠበቅ ስላለበት። ስለዚህ የኪሩቤል ወገኖች ምናልባት በላይ በሰማይ አምልኮ ናፍቀው እንሂድ ብለው ቢሄዱ አዳምና ሔዋን ከገቡ ለዘላለም ከእግዚአብሔር ጋር ስለሚጣሉ የምትገለባበጥ ሰይፍ ይላል። ሰይፏ እንድትገለባበጥ የተደረገው ምክንያት ሰይፏ ዝም ብላ ብትሆንና ኪሩቤል ቢሄዱ ዘበኝነቱን ጥበቃውን ቢያቆሙ ሰይፏ ዝም ብላ ብትጋደም አዳምና ሔዋን ሾልከው ዛፏን እንዳይበሉ ነው። ሶስተኛ የምትገለባበጥ የእሳት ሰይፍ ይላል። እሳቱ የተደረገው ዋናው ምክንያት አዳምና ሔዋን ምናልባት በአክሮባት ተጠቅመው የምትገለባበጠውን ሰይፍ ቢዘሉ ኪሩቤልም ባይኖር እሳቱ እንዲያግዳቸው ነው። አሜን ትላላችሁ ወይ? አቤት የእግዚአብሔር ጥንቃቄ! እግዚአብሔር በሁለት ቦታ አምልኮ site design አድርጎ ነበር። የአምልኮ ቦታ ሁለት ነው። አንዱ መንግስተ ሰማይ በመላእክት፣ እግዚአብሔር በዙፋኑ ላይ ሆኖ በሙሉ መላእክት፣ አምስት የመላእክት ቡድን ነው ያለው። አሁን ባለኝ እውቀት ኪሩቤል፣ ሱራፌል፣ ገብርኤል፣ ሚካኤል፣ ቅዱሳን መላእክት እነሱ በላይ በሰማይ ከወደቁት ውጭ ማለት ነው። ሰይጣን አንድ ሶስተኛዎችን ይዞ ነው የወረደው። አንድ ሶስተኛ መላእክት እግዚአብሔር የፈጠረው መላእክት ምናልባት 90 quadrillion ቢሆን፣ ቢሊየን ሳይሆን ትሪሊየን quadrillion ቢሆን አንድ ሶስተኛው ማለት 30 quadrillion ይዞ ወርዷል ማለት ነው። ለዚህ ነው ሐዋርያው ዮሐንስ ይህ ዓለም በክፉ ምን ሆኗል? ተይዟል ይላል። ከቁጥሩ የተነሳ፣ ከብዛቱ የተነሳ። ስለዚህ በላይ በሰማይ እግዚአብሔር አምልኮ በመላእክት በኩል፣ በምድር ላይ ደግሞ በኤደን ገነት ለዘላለም በአዳምና በሔዋን ትውልድ ለዘላለም እግዚአብሔር ሊከብር። ነገር ግን ያ ከተበላሸ በኋላ ጌታ ኢየሱስ ወደ ምድር ከመጣ በኋላ ሰውን ካዳነ በኋላ እኛን ለዘላለም ለማኖር በመላእክት ታጅቦ በገብርኤል፣ በሚካኤል፣ በሱራፌል፣ በኪሩቤል፣ በቅዱሳን መላእክት በመለከት ታጅቦ ሲመጣ የመጀመሪያው መለከት ሲነፋ አስቀድመው የሞቱት ይነሳሉ። አሜን። ምናልባት አሁን ቢመጣ እኛ በሁለተኛው መለከት፣ የሁለተኛው መለከት ፔፔፔ የመጀመሪያው አስቀድመው የሞቱት፣ ሁለተኛው ሲነፋ እኛ ግን እዚህ ጋር ጳውሎስ የሚናገረው ፊልጵስዩስ 3:20 ላይ በመቅጽበት፣ የእንግሊዘኛው መጽሐፍ ቅዱስ within an eye spot ነው ያለው። አይንን ጨፍኖ በምንገልጥበት ፍጥነት፣ within an eye spot፣ አይንን ጨፍነን በምንገልጥበት ፍጥነት ይህ የተዋረደ ስጋ የሱን የማይበሰብስ ስጋ ይለብስና ይለወጣል፣ ይከብራል። አሜን። ማን ሲመጣ? ኢየሱስ። ከዛ በኋላ በአየር ላይ 7 ዓመት ይላል። ያ ዝርዝር ሁኔታ መጽሐፍ ቅዱስ ስላልተናገረ አልገባም። ከ7 ዓመት በኋላ በኢየሩሳሌም፣ በዚች ኢየሩሳሌም ዛሬ ፍልስጤማውያንና እስራኤላውያን በሚጣሉባት ኢየሩሳሌም በትረ መንግስቱ ምናልባትም መጽሐፍ ቅዱስ እንደሚለው ዳዊት እንደራሴ ይሆንና ጌታ ኢየሱስ የመጀመሪያውን ሹመት ይዞ እኛ ከእሱ ጋር ለዘላለም ሳይሆን ለ1000 ዓመት እንነግሳለን። አሜን ትላላችሁ ወይ? ከ1000 ዓመት መንግስት በኋላ ሰይጣን ለመጨረሻ ጊዜ ይቀጣና እኛ በኢየሩሳሌም፣ እዚህ ያለችው ኢየሩሳሌም፣ Jerusalem፣ Jerusalem፣ ጀሩ ማለት በእውነት የተመሰረተ፣ ሳሌም ሰላም ማለት ነው። Jerusalem በእውነት የተመሰረተ ሰላም፣ እውነት ኢየሱስ ነው። በኢየሱስ የተመሰረተች የሰላም ከተማ ለዘላለም ከበጉ ጋር እንኖራለን። አሜን። ስለዚህ ሀገራችን የት ነው? በሰማይ። ሰይጣን ይሄ ስብከት እንዲነሳ አይፈልግም።
ግን ይህንን መስበክ አለባችሁ። ይህንን ስትሰብኩ በሽተኛው ይፈወሳል። አሜን። ኧረ ይሄ ሰውዬ እንዴት ነው የሚለው ልትሉ ትችላላችሁ። እኔ በተለያየ ክሩሴድ ላይ የሆነውን እኮ ነው የምነግራችሁ። ስለ ኢየሱስ ስለ መንግስተ ሰማይ እየሰበኩ የሆነ ነገር ይሆናል። አሜን ነው ወይ? የቃሉ ጉልበታም ነው። አሜን። ስለዚህ እችን ከተማ ነው መንግስተ ሰማይ አገራችን የሚላት። እቺ ድንኳን ነች። በነገራችን ላይ ሶስት ድንኳን አለ። ሶስት ድንኳን። የመጀመሪያው ድንኳን፣ የመጀመሪያው መቆያ ድንኳን ኢትዮጵያ፣ ካናዳ፣ አሜሪካ፣ ስዊድን ወይም አገር ወይም ህንጻ ወይም ቤት። ይሄ ነው የመጀመሪያው ድንኳን የሚባለው፣ የመጀመሪያው ድንኳን። ሁለተኛው ይሄ ድንኳን ነው ራሱ። ይሄ ድንኳን ይሄ ለሐዘን ወይም ለደስታ ወይም ለኮንፈረንስ ከ3 ቀን በኋላ የሚፈርሰው። ሶስተኛ ድንኳን የሚለው ግን ይሄንን ስጋችን ነው። መጽሐፍ ቅዱስ ነው የሚለው። ይሄም ድንኳን ይቀራል። አሜን። የሱ የማይበሰበስን ስጋ ለብሰን ለዘላለም በምትኖረው ድንኳን እንኖራለን። አገራችን የት ነው? ሰይጣን ስማ በሉ። ውሸታም፣ የውሸት አባት፣ ነፍሰ ገዳይ፣ የወንድሞች ከሳሽ፣ አገሬ በሰማይ ነው። ርስቴ በሰማይ ነው። ንጉሴ በሰማይ ነው። አምባዬ፣ መንደሬ፣ አገሬ፣ ሰፈሬ፣ ማረፌ፣ ጉጉቴ፣ ናፍቆቴ በሰማይ ነው። የት ነው? በሰማይ። ዳዊት የመሰረታት ኢየሩሳሌም በጣም ብዙ ስም አላት። ኢያሱ 15:8 ላይ ኢያቡስ ትባላለች። የኢያቡሳውያን ከተማ ነው ዳዊት እንደዚህ ያደረገው። ሁለተኛ ዜና ላይ ምዕራፍ 5 ቁጥር 3 ላይ ደግሞ ሰለሞን የእግዚአብሔር ቤት ይላታል ኢየሩሳሌምን። ዳዊት ራሱ ሲዘምር በቅንፍ 22:2 ላይ ጀሩሳሌም ብሏታል ራሱ። መዝሙር 135 ቁጥር 21 ላይ ደግሞ የእግዚአብሔር ማደሪያ ይላታል ጥላ ስለሆነች። ጳውሎስ ደግሞ ገላትያ 4:25 ላይ አሁን ያለችው ኢየሩሳሌም ከልጆቿ ጋር በባርነት ናት ይላል። ልጆቿ እስራኤላውያን ናቸው። አሁን ያለችው ኢየሩሳሌም በባርነት ፍልስጤማውያን ቦምብ እየጣሉባቸው ነው። አሁንም በባርነት ስር ናቸው። ነገር ግን ጳውሎስ እንደዚህ ይላል፣ ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት ካለ በኋላ እርሷም እናታችን ነች ይላል። አሜን። እናታችን ማን ነች? ኢየሩሳሌም መንግስተ ሰማይ። ስለዚህ ነገር መስበክ አለባቸው። ስለዚህ መጽሐፍ ቅዱስ ሲናገር የእግዚአብሔር ከተማ ተብላለች፣ ቅድስቲቱ ከተማ ተብላለች፣ የእግዚአብሔር ማደሪያ ተብላለች። ጽዮን አምባ፣ መጠለያ፣ መሸሸጊያ፣ ማምለጫ ማለት ነው በዕብራይስጥ ዛየን ጽዮን። ስለ ጽዮን ከተማ ትንሽ ነገር ልንገራችሁ የበለጠ ሰይጣን እንዲናደድ። ራእይ ላይ 21 ላይ ስታነቡ የኢየሩሳሌም ከተማ ይህንን አዳራሽ እንደሆነ ውሰዱና area ዋን ስፋቷንና ከፍታዋን በተለይ በ volume ነው የተጠቀሰች ልንገራችሁ። የኢየሩሳሌም ስፋት ወደዚህ ማለት ነው 12,000 ምዕራፍ ነው። ወደዚህ 12,000 ምዕራፍ ነው። ወይም እዚህ ጋር ያለውን ይህንን ቤት ውሰዱልኝና ኢየሩሳሌም መንግስተ ሰማይ ማለት ነው። አሁን ስለ መንግስተ ሰማይ ነው ማወራው። ወደዚህ ከዚያ ጫፍ እስከዚህ ጫፍ 12,000 ምዕራፍ፣ ወደዚህ 12,000 ምዕራፍ፣ ወደዚህ 12,000 ምዕራፍ፣ እንደገና ከዚህ እስከ ኮርኒሱ 12,000 ምዕራፍ። ስለዚህ volume ነው ያላት። 12,000 stadia ነው የሚለው የእንግሊዘኛው መጽሐፍ ቅዱስ። ወደ ኪሎ ሜትር ሲቀየር ሁለት መጽሐፎች እንደዚህ አድርገው አቅርበውታል። አንደኛው መጽሐፍ ያየሁት reference ወደ ኪሎ ሜትር ሲቀየር ለምሳሌ ለንደን የሄደ፣ እኔ ለንደን ስለነበርኩ ለንደን 100 ኪሎ ሜትር በ100 ኪሎ ሜትር ነው። ወደ ምዕራብ 100 ኪሎ ሜትር፣ ሰሜን ምዕራብ፣ ምስራቅ፣ ደቡብ በአራቱም አቅጣጫ 100 ኪሎ ሜትር ነው ለንደን። ኢየሩሳሌም ግን በአራቱም አቅጣጫ የመጀመሪያው መጽሐፍ እንደሚለው 3750 ኪሎ ሜትር፣ ከደቡብ እስከ ሰሜን 3750 ኪሎ ሜትር፣ ከምዕራብ እስከ ምስራቅ 3750። አሜን። እንደገና ደግሞ ከፍታዋ የህንጻዋ ከፍታ ማለት ነው ጌታ ኢየሱስ የሰራት አናጺ ነው፣ የአናጺ ልጅ ነው፣ 3750። አሜን። ሌላ መጽሐፍ ደግሞ 2000.2 ይላል፣ ወይም 2000 ኪሎ ሜትር ከ200 ሜትር፣ ወደዚህ 2000 ኪሎ ሜትር፣ ወደዚህ 2000፣ ወደዚህ 2000፣ ወደዚህ 2000፣ ከዚህም 2000። በሌላ አማርኛ በአየር ላይ ብቻ ስትበሩ ከዚህ እስከ ቻይና 2000 ኪሎ ሜትር ነው።
ይህንን ሚስጥር መንፈስ ቅዱስ ሲያስቀምጠው 12,000 ነው የሚለው። Okay፣ መጽሐፍ ቅዱስ በ12 የተሞላ ነው። 12ቱ የያዕቆብ ልጆች፣ 12 ደቀ መዛሙርት፣ 12ቱ አባቶች አቤል፣ ሄኖክ፣ ኖህ፣ ሙሴ፣ ዮሴፍ እያላችሁ ስትቆጥሩ 12 ይደርሳል። እነዚህን ደምረው ደግሞ ከነዚያ ጋር 24 ይላሉ። አንዳንዱ 24 ይላል። ለነገሩ 12 የያዕቆብ ልጆች፣ 12ቱ ደቀ መዛሙርት፣ 12 ወር፣ የከተማይቱ ስፋት 12,000 ምዕራፍ ይልና የመንግስተ ሰማይ በር ደግሞ 12 ነው ይላል። የበሮቹ ስም በያዕቆብ 12ቱ ልጅ ስሞች የሮቤል በር፣ የስምዖን በር፣ የሌዊ በር፣ የይሁዳ በር፣ የዛብሎን በር፣ የአሴር በር። ስለዚህ 12 ልክ ይህን ኢየሩሳሌም እንደሆነ ይህንን ግቢ ውሰዱ። እናንተ ቤት አላችሁ። ቢያንስ ሁለት በር አለ፣ የኋላና የፊት በር። የኢየሩሳሌም በር 12 በር ነው። 12 ደቀ መዛሙርት የበጉ ሐዋርያት፣ 12ቱ የያዕቆብ ልጆች፣ 24ቱ ሽማግሌዎች ሁለቱ ተደምረው ወይም ከሄኖክ እስከ ሚልኪያስ ያሉ ታላላቅ አባቶች ተቆጥረው ደግሞ የከተማዋ ስፋት ቁመትና ወርድ ወይም ከፍታ 12,000 ምዕራፍ ይላል። በጣም የሚገርም ነው። እግዚአብሔር በጣም 12 ብትሮች አስቀምጥ፣ አንደኛው ብትር ያቆጠቁጣል አለ። በጣም የሚገርም ነው። ይህንን መጽሐፍ ሳጠና መንፈስ ቅዱስን እንዲህ ብዬ ጠየቅኩት። ጌታ ሆይ፣ እስከ ዛሬ ድረስ የፈረሰው የአሜሪካ terrorists፣ እነዚህ ሽብርተኞች ያፈረሱት የአሜሪካ ትልቁ ግንብ ማለት ነው፣ 1400 ምናምን ሜትር ነው ወይም 1 ኪሎ ሜትር ከምናምን። ነገር ግን ቻይና ነች አሁን በህንፃ አንደኛ፣ 6000 ሜትር ወይም 6 ኪሎ ሜትር አላት። አሁን ባለኝ እውቀት በህንፃ አንድ ህንፃ አላት። ጎብኚዎች የሚጎበኙት ከዚህ እስከዚህ ሲለካ 6 ኪሎ ሜትር ወይም 6000 ሜትር። ከዚያ በላይ መስራት ይችላሉ፣ ግን የመሬት መንቀጥቀጥ እንትን ይለዋል። ነገር ግን ብላቴናው ኢየሱስ የእግዚአብሔር ልጅ አናጢው መዶሻ ይዞ የሚሰራት፣ በጣም የሚገርመው ከተማይቱ በነገራችን ላይ የተሰራችው እዚሁ መጽሐፍ ላይ ስታነቡ 12 ከሆኑ ንጥረ ነገር ተመልከቱ። 12 ንጥረ ነገር እንግዲህ ቀይ ዕንቁ ነው በምድር ላይ በጣም ውድ የሚባለው፣ አልማዝ ውድ ነው። ነገር ግን በምድር ላይ የሌሉ 12 ንጥረ ነገር ከሆኑ እዚህ ጋር የሚነጠፍ አንድ እንደ ሸክላ ማለት ነው የእብነ በረድ ቤት አለ። እዚህ ጋር ሸክላ ያነጥፋል። ልክ አናጺዎች ግንበኞች እንደሚያነጥፉት እዚህ ጋር ሰማያዊ ቀይ እንደሚያደርጉት የአናጺው ልጅ የዮሴፍ ልጅ የእግዚአብሔር ልጅ ብላቴናው ኢየሱስ ክርስቶስ እዚህ ጋር አንድ expensive የሆነ፣ መጽሐፍ ቅዱስ የእንግሊዘኛው precious stone ነው ያለው፣ ውድ የሆነ ድንጋይ፣ እብነ በረድ ድንጋይ ነዋ፣ አልማዝ ድንጋይ ነዋ። ወርቅ እኮ ድንጋይ ነው። ከወርቅ የበለጠ ነው ምላችሁ። እዚህ ጋር አሁንም የሚታየኝ ይመስለኛል። የሰራዊት ጌታ እግዚአብሔር ልጅ እዚህ ጋር ከክፉ መከራ የመጡ፣ ራቁታቸውን የተገረፉ፣ በዘይት የተቀቀሉ፣ መከራ የከፈሉ ያየውና ገብርኤል፣ ሚካኤል፣ ሱራፌል፣ ኪሮቤል እንውት ይህ ቤት ዲዛይን ደስ ይላል ወይ? እጅግ ያምራል። ግን ለልጆች ይህ ያንሳል። ሃሌሉያ! Jerusalem ከ12 ንጥረ ነገር የተሰራች፣ it has got 12 gates፣ 12 በር፣ the 12 disciples, the 12 sons of Jacob። ተመልከቱ ሚስጥሩን እዚህ ጋር ያለውን ቋ ያደርጋል። ቋ እየሰራ ነው። እኔ ሄዳለሁ፣ ለእናንተ ምን አዘጋጅላቸዋለሁ? Hello, hello, hello፣ ስፍራ አይዟቸው። እዚያ የቤት ክራይ የለም። አሜን። የቤት ክራይ አለ እንዴ? እዚያ መከራ አለ እንዴ? ሞት አለ ወይ? ሐዘን አለ? ካንሰር አለ? ኩላሊት በሽታ አለ? ስኳር አለ? Hypertension አለ? HIV AIDS አለ? የለም። ከተማይቱ የሰላም ከተማ ነች። ሃሌሉያ። የመንግስት ግልበጣ አለ እዚያ? የለም። ዘረኝነት አለ? የለም። ኢየሩሳሌም። ነገር ግን መንፈስ ቅዱስን ጠየቅኩትኝ። የከተማይቱ ቁመት ከዚህ እስከዚህ 3750 ኪሎ ሜትር ከሆነ ጌታ ሆይ በዚያ መብራት ኃይል የለም። የከተማዋ ብርሃን ማን ነው ይላል? በጉ። Oh sorry፣ መብራት ኃይል እዚህ ነው bill ኡን ጨርሶ የሚሄደው። አሜን። በዚያ ጀነሬተር የለም። አሜን። ኢየሱስ ራሱ ብርሃን ይሆናል። ሃሌሉያ። ነገር ግን ጌታን አንድ ነገር ጠየቅኩት። 3750 ኪሎ ሜትር ከሆነ መብራት ከሌለ እና ዳን ቴክኖክራፍት ከሌለ፣ ሊፍት ከሌለ እንዴት ብለን ነው የምንሄደው? ምክንያቱም እነ ጳውሎስ እና እነ ሙሴ እኛ ቦታችን ይለያያል። የፎቁ ልዩነት አለ። ታዲያ እንዴት ብዬ ነው የምሄደው? ሁለተኛው ጥያቄ ደግሞ በዚያ ቀን የለም፣ መምሸት የለም። አሜን። ዘመን መቁጠር አለ እንዴ? መስከረም አለ፣ ጥቅምት አለ፣ ህዳር አለ፣ መጋቢት አለ፣ ሚያዝያ አለ፣ ዓመተ ምሕረት አለ፣ ሰዓት አለ፣ ደቂቃ አለ። ታዲያ ጌታ ሆይ እንዴት ቀጠሮ ልንይዝ ነው አልኩ። እዚያ እንሄዳለን። አሁን ከእውቀት ከፍለን እናውቃለን፣ በኋላ ሁሉን እናውቃለን። አሜን አሜን ትላላችሁ ወይ? ስለዚህ ያዕቆብን ለመቅጠር እንግዲህ በሩ ላይ መቅጠር ይቻላል፣ ግን በስንት ሰዓት አላውቅም። ስለዚህ ሊፍት የለም፣ እንዴት ብዬ ነው የምሄደው ላይ ኢየሩሳሌም፣ ኦ ኢየሩሳሌም፣ እናንተ የእግዚአብሔር ሰዎች የመንግስተ ሰማይን ውበት በገለጻችሁ ጊዜ ትውልድ ከመከራ ይድናል። አሜን። ትውልድ ወደ ቤተ ክርስቲያን ይመጣል። አሜን። የሲኦል ጎተራ ባዶ ይሆናል። እግዚአብሔር ይህንን ስትሰብኩ ደስ ይለዋል። እግዚአብሔር ጌታ ኢየሱስን የላከውና እንደ በግ እንዲታረድ የፈቀደው እኛን ለማዳን ነው። ስለ መንግስተ ሰማይ እንድንሰብክ ነው። ነግራቸዋለሁ። በዚህ ያለው ቤት ሁሉ ይቀራል። እንዲያውም ተራሮች እንደ ወረቀት ምን ይሆናሉ? ይጠቀለላሉ ይላል። ስለ ኢየሩሳሌም ትንሽ ነገር ልናገርና ልጨርስ። ለምሳሌ 12 ነጥብ ልንገራችሁ። የኢየሩሳሌም መንግስተ ሰማይንና በጣም ታላላቅ የተባሉት በከተማ ለጥቂት ጊዜ ቢሆንም ሮምንና ፓሪስን አይቻለሁ። በጣም ውስብስብ ከተማ የሚባለው በውበት ሮምና ፓሪስ ነው። በተለይ ፓሪስ። የፓሪስ ከተማዎችን የሰሩት የፈረንሳይ መሐንዲሶች ናቸው። ሞተዋል። በጣም የሚገርመው የፓሪስ ከተማዎች አሁን ካደጋ እየተጠበቁ ነው። መንግስተ ሰማይን ግን የሰራው ዘላለማዊው አምላክ መሐንዲስ ታዋቂው ኢየሱስ ነው። አሜን። ይሄ ነው አንዱ ልዩነት። ክብር ለኢየሱስ ይሁን። አሜን በሏ። ክብር ለኢየሱስ ይሁን። ሁለተኛ የፓሪስ ከተማዎች የተሰሩት በአፈር ላይ ነው የተመሰረቱት። ነገር ግን በላይ ያለችው ከተማ የተመሰረተችው ከ12 ንጥረ ነገር ነው። አሜን። ከወርቅ የሚበልጥ። ሁለተኛው ልዩነቱ የመብራት ጉዳይ ነው። ኢትዮጵያ ውስጥ የመብራት ችግር አለ። አሁን እንዲያውም አሜሪካ ውስጥ፣ ካናዳ ውስጥ፣ አውሮፓ ውስጥ እየተቸገሩ ነው። በላይ በሰማይ ግን መብራት የለም። ለነገሩ ቴፕ የለም፣ እዚያ ቴፕ የለም፣ ቴሌቪዥን የለም፣ የሚቃጠል የለም። መብራቱ ኢየሱስ ነው ለዘላለም። ስለዚህ የመብራት ልዩነት አለ። ሶስተኛ የምግብ ልዩነት አለ። አሁን ከሄዳችሁ በኋላ አንዳንዶቻችሁ ጌታ እስኪጎበኛችሁ ድረስ አንዳንድ ድሃ ሰዎች አላችሁ። ቆሎ የምትበሉ፣ ደረቅ ዳቦ ለመብላት አሁን የምትፈልጉ አላችሁ። አንዳንዱ ሰው ክትፎ ይበላል። ብሉ፣ ደስ ይለኛል። እኔ በቅዱሳን መብላትና መጠጣት አምናለሁ። አሜን አሜን በሉ። አይኖቼ ከሰሜን ኢትዮጵያ፣ ከምዕራብ፣ ከደቡብ ጎስቁልና የለበሰው ህዝብ እንደ ሌሎች አውሮፓውያን ለብሶ ማየት ነው። እናንተ ሰዎች ባለጸጋዎችን አንድ ቀንም ነግሬያቸዋለሁ። እህቶች ሲበለጽጉ አትመቀኙ። ከኢትዮጵያ ምድር ላይ ቅናትና ምቀኝነት ይገለበጣል። እና አጠገብ ያሉትን ሰው የለበስከው ያምርብሃል፣ ተባረክ፣ ደስ ትላለህ በሉት። እስቲ ሳም አድርጓቸው። ልብስ ያምርብሃል በሏቸው። አሜን አሜን በሏ። አሜን ነው ወይ? ስለዚህ የምግብ ልዩነት አለ። ግማሹ ንፍሮ ይበላል፣ ግማሹ ቂጣ ይበላል፣ ግማሹ የጓያ ሽሮ። በላይ በሰማይ ግን እንዲህ ይላል የእግዚአብሔር ቃል፣ ድል ለነሳው የመላእክትን መና እሰጠዋለሁ። አሜን። ስለዚህ ምግቡን ያኔ እህቶቼ ደግሞ ኩሽና ምናምን ጭስ ጋዝ የለም። እነ ገብርኤል ምግብ ያመጣሉ፣ እኛ ቁጭ ብለን እንበላለን። አሜን ነው ወይ? የት? ኢየሩሳሌም። የት? ኢየሩሳሌም። አሜን ትላላችሁ። ጌታ ሆይ ተባረክ በሉት። እንዲህ አይነት ከተማ ስላዘጋጀ ኢየሱስ የታረድከው በግ የነገስታት ንጉሥ አማኑኤል ተባረክ። አሜን ነው ወይ? ይህንን ነው የምንሰብከው። ስለዚህ ያኔ ሁሉም የምግብ ልዩነት ይጠፋል። አሜን። ሁሉም ሰው እኩል መና ይበላል። አሜን። አቤት ደስ ሲል! ክብር ለኢየሱስ ይሁን። እዚህ ግን ያለውን ቡራ ቡራ አይታቸዋል። አራተኛ እባክህ ሳቅ፣ ደስ ይላል። እውነት ነው። ና ና፣ በደንብ ሳቅ። ና፣ ደስ ደስ አለህ አይደል? በደንብ ሳቅ እባክህ። ባለፈው እዚያ ፋሪስ ሚኒስትሪ ህዝቡ ሁሉ የሳቅ መንፈስ ገብቶ ጠቅላላ ባካችሁ ቅዱሳን ሳቁ። የሳቅ ዘመን ነው። አሜን። ስለ ኢየሩሳሌም እስቃለሁ በሉ ባካችሁ፣ ባካችሁ ሳቁ፣ ሳቁ ባካችሁ፣ ታምራላችሁ። ሃሌሉያ ሃሌሉያ። አንድ ጊዜ ክልል 6 እየሰበኩ አሶሳ ላይ የክልሉ የፍትህ ቢሮ ኃላፊ ነው፣ ህግ ያጠና law ያጠና first degree አለው እና ና ውጣ እስቲ ህዝቡን ባርክ አልኩት። ፕሬዝዳንቱ ከባረከ በኋላ እሱ ቀጥሎ ሊባርክ ነውና ወጣና አረ በኢየሱስ ስም ታምራላችኋል። አሜን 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 ነው ወይ? ጌታ ሆይ በሉ፣ ተባረክ፣ አፌን ለዘላለም በሳቅ ስለምትሞላው አሜን ነው ወይ? አሁንም እየሳቀ ነው አይደል? ቆይ ይውጣለት እባክህ። አሜን ነው ወይ? ቄስ ጀምስን ካሳቅ እባክህ። አልነካም፣ ሳቅ ነው ያልኩህ። አልነካም በቃ።
ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
አልነካህም ብዬ መንካት የለብኝ። አሜን ሃሌሉያ። ወንድም ደሳለኝ እስቲ ና ሳቅና ና ቶሎ በል። ሽማግሌ ሁሉ መሳቅ አለበት። የሳቅ ዘመን ነው። አሜን።
ጌታ ይባረክ።
ሃሌሉያ። አሜን ነው ወይ? ዘመኑ የሳቅ ነው። አሜን። ዘመኑ የሳቅ ነው። አሜን። እስቲ እህቶች ሳቁ፣ ወንድሞችም ሳቁ። በኢየሱስም የሳቅ መንፈስ ይለቀቅ። በሉ ሳቁ። ኢየሩሳሌም ውብ ከተማ። አሜን። እስክንድርና ሳቅና።
ሰው ሁሉ ሲስቅ ያስቃል። አይ ሰው ሁሉ ሲስቅ አንተም ስትስቅ ያስቃል።
አሜን ነው ወይ? ወይ ጉድ! ውብሸት ትስቃለህ? ና።
እንዴት ልሳቅ? እየሳኩ ነው፣ እየሳኩ ነው። አዎ።
ነይ ሰናይ ሳቂ። ሃሌሉያ! በኢየሩሳሌም ሐዘን የለም፣ መከራ የለም፣ ሞት የለም፣ ስድብ የለም፣ ስደት የለም፣ ረሃብ የለም፣ ጥማት የለም፣ እስራት የለም። ለዘላለም ሰላም፣ የሰላም አለቃ የት?
ኢየሩሳሌም። እግዚአብሔር ስለ መንግስተ ሰማይ ስትሰብኩ ደስ ይላል። ደግፏት፣ ደግፈው። ነይ እስቲ ሚሚ፣ ነይ ነይ፣ ሳቂ እስቲ። ሳቂ። አምስተኛ፣ አራተኛ ውሃ። እዚህ ያለው ውሃ ባለፈው ድባጤ የሚባል ቦታ ሄደን ነበረ። አምና መጋቢት ላይ። ድባጤ ማለት ወደዚህ ወደ ክልል 6 ነው እና በጣም የሚገርም ነው። የሆነ ምንጭ ፈልገን ጠጣን፣ ታጠብን፣ ሻወር የለም እዚያ። ነገር ግን ስወጣ በጣም ነበር የታመምኩት። ከዛ ወጥቼ ደግሞ ሌላ ቦታ ሄጄ ነበረ። አዲስ አበባ ውሃው ልዩ ነው። እዛ ጋር ሰሜን ኢትዮጵያ ስትሄዱ ሌላ፣ በጣም ብዙ ውሃ ነው ያለው። በላይ በሰማይ ግን አንድ ውሃ አለ፣ ከበጉ ዙፋን ስር የሚፈልቅ የህይወት ውሃ። አንድ አይነት ውሃ። አሜን። ባክቴሪያ የለም። አሜን። የለም፣ ጀርም የለም። አሜን። ኢየሱስ የምን ውሃ ነው? የህይወት። ከዙፋኑ ስር ምን ይላል? ይፈልቃል። ከማን ዙፋን? እንዴት ደስ ይላል ባካችሁ። አሜን ነው ወይ? ስለዚህ ያኔ ሰላም ነው። አሜን። እዚህ ያለው ውሃ ግን ቆሻሻ ነው። እሱም ታሪኩ ይገለበጣል። አሜን። ግማሹ ጨው ነው፣ ግማሹ የሆነ ክሎሪን ይበዛበታል፣ ሌላም ነገር። አምስት፣ እድሜ ከ120 ሰከንድ እስከ 120 ዓመት ነው አሁን የተፈቀደው። በኢየሩሳሌም ግን ለዘላለም። አጠገባቸው ያለውን ሰው ወንድሜ በሉት፣ እህቴ፣ ለዘላለም መንግስተ ሰማይ ትኖራለህ፣ ሳታረጅ፣ ሳትደክም፣ ሳትሸብት፣ ሳትጎብጥ ለዘላለም። የት? ኢየሩሳሌም። አሜን ትላላችሁ? አሁን ትንሽ እንናገርና ልጨርስ። ቆይ፣ ስድስተኛ ዋስትና። ዋስትና እዚህ ማአት ዋስትና ነው ያለው። ገንዘብ ይጠፋል ብላችሁ የተለያየ ዋስትና፣ እዚህ ማአት ዋስትና ነው ያለው። ግማሹ በዘበኛ ይጠበቃል፣ ግማሹ በ bodyguard ይጠበቃል፣ ግማሹ ገንዘቡን ቀብሯል፣ ራሱን ፈርቶ በጥንቃቄ ማታ ሲሄድ ሌላ ነገር። በላይ በሰማይ ግን ዋስትናው ኢየሱስ ነው። አሜን አሜን ትላላችሁ ወይ? በዚያ ፍርሃት የለም፣ ድንጋጤ የለም፣ ድብደባ የለም፣ ማንጅራት መቺ የለም። ሁሉም በሰላም አለቃ የተመረጠ የሰላም ልጅ። የት? ኢየሩሳሌም በሉ እስቲ። ኢየሩሳሌም የሰላም ከተማ፣ በበጉ የተመሰረትሽ ጽዮን ቅድስቲቱ ከተማ፣ የእግዚአብሔር ድንኳን፣ የእግዚአብሔር ማደሪያ፣ የመላእክት መኖሪያ፣ የበጉ መኖሪያ፣ የቅዱሳን መኖሪያ፣ አገሬ፣ መንደሬ፣ መከለያዬ፣ ዋስትናዬ፣ ለዘላለም የምኖርብሽ የዜግነት አገሬ። የምን አገር? የዜግነት ኢየሩሳሌም። ኦ ኢየሩሳሌም በጣም በጣም። ስድስት፣ ሰባት፣ ቋንቋ። በዚህ ጉባኤ መካከል አማርኛ የሚናገር፣ ትግረኛ የሚናገር ሰው አለ። ሀዲይኛ፣ ከምባትኛ፣ ወላይትኛ፣ የጎፋ ቋንቋ ወይም ደግሞ በጣም ብዙ ቋንቋ፣ ሶማሌኛ፣ እንግሊዘኛ፣ ፈረንሳይኛ። አቤት! ይህን ደግሞ ይህንን ቋንቋ የፈጠረው ሰይጣን ነው። በነገራችን ላይ በትውልድ ላይ ሶስት ታላላቅ ታላላቅ ውድቀቶች ደርሰዋል። The three great human crisis የሚባሉት። የመጀመሪያው የሰው ልጅ ትውልድ ውድቀት ከኤደን ገነት መባረሩ ነው። ሁለተኛው ውድቀት የሚባለው ዘፍጥረት 11 ላይ